ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ ያያ ስፖርት ባለፉት 24 ሰዓታት አርሰናልን እየተመለከቱ አዳዲስ የስፖርታዊ መረጃዎችን ይዤ ተመልሼ መጥቻለሁ። እንግዲህ ኤቤሬቺ ኤዜን የሚመለከቱ መረጃዎች ይኖሩናል። ሮድሪጎን የሚመለከት መረጃዎች አሉ። አርሰናል ዛሬ ስሙ ከአዲስ ተጫዋች ጋርም ተያይዟል። ከዛ ውጭ ደግሞ የአርሰናልን የአማካኝ መስመር ተመራጮችን በሚመለከት አዳዲስ መረጃዎችን እናወራለን። ውድ አድማጮቻችን፣ ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። የመጀመሪያው መረጃችን የሚሆነው እንግዲህ የኤቤሬቺ ኤዜን የሚመለከት ነው። እንግዲህ ኤቤሬቺ ኤዜ በውድድር ዓመቱ ላይ አርሰናል ይፈልጋቸዋል ከሚባሉት ወሳኝ ተጫዋቾች ውስጥ አንዱ ነበር። ነገር ግን አርሰናሎች በግል ጉዳይ እንዲሁም ከተጫዋቹ agent ጋር ላለፉት አንድ ወራት ሲያወሩ ነበር። ተጫዋቹ ወደ አርሰናል መምጣት ይፈልጋል፣ ምንም ጥያቄ የለውም። ተጫዋቹ ቤተሰቦቹ ጠቅላላ የአርሰናል ደጋፊዎች ናቸው። ነገር ግን አሳሳቢ ያደረገው ይህንን የክሪስታል ፓላስ የመስመር እና የአማካኝ መስመር ተጫዋች የ26 ዓመቱ እንግሊዛዊ ተጫዋች እንግዲህ አሳሳቢ ያደረገው ምክንያት ምንድን ነው? አድማጮቻችን፣ ደጋፊ አይደለም። እንግዲህ የአርሰናል ደጋፊ ቢሆንም ስራው እግር ኳስ ነውና ቶተናም ካቀረበለት ደግሞ ወደ ቶተናም የመሄዱ ነገር እርግጡ ነው ልናየው እንችላለን። ቶተናም የአማካይ መስመራቸው ላይ ቀጥተኛ የሆነ ፍላጎት አላቸው፣ ወዲያውኑ በፍጥነት ከፓላስ ጋር ተደራድሮ ዋጋውን የመክፈል። ነገር ግን አርሰናል ያንን የማያደርግ ከሆነ ወደ ቶተናም የመሄድ እድሉ ሰፊ ሊሆን ይችላል። ይህንን ተጫዋች ማጣት ለአርሰናል ቶተናምን እንደማጠናከር ያክል ነው። 14 ጎልና 11 assist አሉት። ይህ ተጫዋች እንግዲህ ከዚህ በፊት የአርሰናል ደጋፊ የሆኑ እንግዲህ ወደ ቶተናም ሄደው የተጫወቱ ተጫዋቾችን የምናስታውሳቸው ነው። ለምሳሌ አንዱ ሃሪ ኬን ነው የሚታወሰው፣ እንግዲህ አርሰናሎች ያመለጣቸው ድል ነው። ሌላኛው ዶሄርቲን የምታውቁት ከሆነ እንዲሁም በሚገርም ሁኔታ የትዊተር ላይ ስለ አርሰናል የጻፈውን፣ ስለ ቶተናም ስድብ የጻፈውን ሁሉ እስከሚያጠፋ ድረስ ነው ያደረጉት ቶተናም ሲፈርም። እና እግር ኳስ ከሆነ ድረስ ቶተናም ገንዘብ አለው፣ ማቅረብ ይችላል። በዝውውሩ ላይ ያሉበትን ጉድለቶች መሸፈን ይፈልጋል። ስለዚህ ፈጠን ብለው እየተንቀሳቀሱ ይገኛል። ነገር ግን አርሰናል በዚህ ሁኔታ ላይ ፈጠን ብሎ እየተንቀሳቀሰ አይደለም። የአርሰናል ምንድነው እቅዱ? ተጫዋቾችን መሸጥ ላይ መጀመሪያ አተኩሯል። ተጫዋቾቹን እስከሚለቅ ደግሞ በዝውውር ሂደቱ ቆሞ አይጠብቅም እና ዝውውሩ 18 ቀናቶች ነው የቀሩት። የእንግሊዝ ፕሪሚየር ሊግ 2 ቀናት ብቻ ነው የቀሩት። ስለዚህ ዝውውሩ ተጠናቆ አርሰናልም ጥድፊያ ውስጥ ከሚገባ ምን አይነት ውሳኔዎችን ያደርጋል የሚለው እንግዲህ የሚጠበቅ ነው የሚሆነው። በአጠቃላይ ውድ አድማጮቻችን ምን አስተያየት አላችሁ? አርሰናል ኤቤሬቺ ኤዜን ቢያስፈርም ወይስ ባያስፈርም ምን አስተያየት አላችሁ? መድፈኞቹ በኤቤሬቺ ኤዜ ዝውውር ተበልጠው በቶተናም እንግዲህ ተጫዋቹን ካጡትስ ወደ ማን ዝውውር ቢገቡ ትላላችሁ? Comment መስጫ box ላይ አስቀምጡልኝ። እንግዲህ አርሰናልም ቶተናምም ለተጫዋቹ ቻምፒዮንስ ሊግ እድልን መስጠት የሚችሉ ናቸው። አርሰናል በጣም የተሻሻለ ጥሩ ደረጃ ላይ ያለ ቡድን ነው። ቶተናም ደከም ያለ ነው። ስለዚህ የተጫዋቹ ምርጫ ራሱ አርሰናል ካቀረበለት በኋላ መምረጥ የሚችለው ነገር ግን ለምርጫም አላቀረቡለትም። አስቸጋሪ ያደረገው ይህ ነው። ሁለተኛው መረጃችን የሚሆነው እንግዲህ ሮድሪጎ ትናንት ሪያል ማድሪድ 4-0 ባሸነፈበት ጨዋታ ተቀይሮ ገብቶ ጎል ማስቆጠሩና አራተኛውን ጎል ማስቆጠሩ የሚታወስ ነው። አሁንም በሪያል ማድሪድ የመጀመሪያ ተመራጭ ተጫዋች አይደለም። ስለዚህ ተጫዋች በብዙ ሂደቶች ውስጥ እንግዲህ ቡድኑን ለመልቀቅ ጥረቶች እንዳደረገ የሚታወቅ ነው። የተጫዋች ውሳኔ በመጨረሻ የሚጠበቅ ነው የሚሆነው። ነገር ግን እዚህ ዝውውር ላይ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል የዚህ ተጫዋች ፈላጊ ናቸው። እንግዲህ ባለፈው ውድድር ዓመት 10 ጎልና 10 assist አድርጓል። ማንቸስተር ሲቲ ግን አሁን በአስፈሪ ደረጃ እየመጣ ያለው ቡድን ማንቸስተር ሲቲ ነው። ሳቪኒዮን እንዲሁም ደግሞ ግሪሊሽ እና ካቲን ከለቀቀ በኋላ ይህንን ተጫዋች ለማስፈረም ይፈልጋል የሚለው ትናንት ያቀረብንላችሁ ነው። ዛሬ ግን ቲቢአር ፉትቦል ይዞት በወጣው መረጃ መሰረት አርሰናል ከዚህ ተጫዋች ጋር ንግግርን አድርጓል። ለማስፈረም ምን ነገሮችን ማድረግ እንዳለበት እየጠበቀ ነው የሚለው። እንግዲህ የአርሰናሉ sporting director አንድሬ በርታ የሚደነቁት ምንድን ነው? ዝውውር ሂደት ውስጥ ብዙ ተጫዋቾችን ያነጋግራሉ። ምን ያክል አርሰናል ማውጣት ይችላል፣ አርሰናል ምን ያክል ለተጫዋቹ መግዛት ይችላል፣ በምን በምን አይነት ቅድመ ሁኔታዎች የሚለውን ሁሉ በደንብ የሚያጠኑ ናቸው እና አርሰናል ንግግሮችን አድርጎ እንደሚሆን የሚጠበቀው። ለአርሰናል ግን ኤዜ ወይስ ሮድሪጎ ብላችሁ ብትጠየቁ ምን ትላላችሁ? የኔ ምርጫ ከተገኘ እንግዲህ ሮድሪጎን ብዬ ነው የማስበው። ሌላኛው መረጃ ግን ትንሽ ስለ ኤዜ ዝውውር ተስፋ ሊሰጥ የሚችለው የያኮብ ኪቪየር ጉዳይ ነው። ያኮብ ኪቪየር የአርሰናሉ የመሀል ተከላካይ እንግዲህ ክሪስታል ፓላስ የማርክ ጉሂ ተተኪ አድርጎ ይህንን ተጫዋች ለማስፈረም ይፈልጋል። ማርክ ጉሂ እንግዲህ አሁን እንደሚባሉት መረጃዎች almost ወደ ሊቨርፑል ጫፍ ደርሷል። ለሊቨርፑል ለመፈረም የጉሂ ተተኪ አድርገው ይህንን ተጫዋች ለመውሰድ ይፈልጋሉ። የ25 ዓመቱን ፖላንዳዊ international በተለይ በእኔ እይታ በክሪስታል ፓላስ በጣም ተመራጭ ቦታውን የግራ ሶስቱ የመሀል ተከላካዮች የሚይዝ ነው የሚሆን፣ በጣም የተሻለ ለሱም ለአርሰናልም የሚጠቅም ይሆናል ብዬ አስባለሁ። በተለይ አርሰናሎች እዚህ ዝውውር ላይ ገንዘብ አግኝተው ተጨማሪ ጨምረው ማስፈረም የሚችሉ ከሆኑ እንግዲህ 25 ሚሊዮን ፓውንድ አርሰናል ይገምተዋል። ስለዚህ እዚህ ላይ አርሰናል 30 ሚሊዮን ፓውንድ ቢጨምር እንኳን ተጫዋቹን ማስፈረም የሚችል ነው የሚሆነው። ክሪስታል ፓላስም ጥሩ ተተኪ የሚሆን ነው ያኮብ ኪቪየር ከላክሮስ እና እንዲሁም ከሪቻርድስ ጋር ጥሩ ጥምረትን መፍጠር የሚችል፣ ከዛ ውጭ በፋቢዮ ለኦሊቨር ግላስነር 3-4-3 አጨዋወት በጣም የተመቸ፣ ኳሱን ወደፊት መውሰድ የሚችል፣ ኳሱን ማቆም፣ ኳሱን መከላከል በሚገባ perform ማድረግ የሚችል የተመረጠ ተጫዋች ነው ብዬ አስባለሁ። ስለዚህ እዚህ ተጫዋች ላይ ክሪስታል ፓላስም አርሰናልም የሚጠቀሙ ይሆናል። ስለዚህ ሌላ እድልን የሚሰጥ ነው የሚሆነው ለአርሰናል። ሬሲ ኔልሰንን የሚመለከት ሌላኛው መረጃ ነው። እንግዲህ ፉላም ተጫዋቹን በቋሚነት መውሰድ ላይ በጣም እያንገራገረ ያለ ቡድን ነው። አርሰናሎች በውሰት ይህንን ተጫዋች ማጣት አይፈለጉም። ኮንትራቱ እስከ 27 ነው። 2 ዓመት ኮንትራቱ ይቀሯል። ስለዚህ የሚጠበቅ ነው የሚሆነው። ይህ ተጫዋች ወዴት ይሄዳል? እንግዲህ በሚቀጥሉት ቀናቶች አንድ ውሳኔ ላይ ይደርሳል ተብሎ የሚጠበቅ ነው የሚሆነው። ሊያንድሮ ትሮሳርድን ደግሞ የሚመለከት ሌላኛ መረጃ ላድረሳችሁ። ትሮሳርድን በሚመለከት እንግዲህ 30 ዓመቱ ላይ እንደሚገኝ ይታወቃል። አርሰናል ያቀረበለትን ኮንትራት እንዳልፈረም ይታወቃል። ጋላታሳራይ የዚህ ተጫዋች ፈላጊ ሆኖ መጥቷል። ስለዚህ ይህ ተጫዋች የመልቀቅ ዕድል ይኖሯል፣ ምንም ጥያቄ የለውም። አርሰናል ኮንትራት ካላስፈረመው። ስለዚህ በሚገርም ሁኔታ ድርድሮችን ማድረግም ክፍት አይደለም። አዲስ agent ቀይሯል። ቡድኑ መልቀቅ እንዳለበት በትኩረት እየተናገረ ይገኛል። ስለዚህ የትሮሳርድ መልቀቅ ጉዳይ እንደ ሳሚ ሞክቤልም ብዙዎቹ የአርሰናል ታማኝ መረጃዎች አርሰናሎች ክፍት ናቸው። ትሮሳርድን ከለቀቀ በኋላ በዛ መስመር ላይ ትክክለኛውን ተጫዋች ለማምጣት ይሞክራሉ ተብሎ ይጠበቃል። አርሰናል በመጨረሻ የግራ መስመር ተጫዋችን በሚመለከት ሮድሪጎ ብቻ ተመራጫቸው ሆኖ አልታየም። አርሰናል በዝውውር መስኮቱ ላይ አንድ ተጫዋችን ይፈልጋል። ይህም የሊዮኑ ግራ መስመር ተጫዋች ማሊክ ፎፋና ነው። እንግዲህ ይህ ቤልጅየማዊ ተጫዋች ባለፈው ዓመት በተለይ ብዙዎቹ እንደሚናገሩት የማንቸስተር ዩናይትድን በኦልትራፎርድ የፈተነው ቡድን ውስጥ በአስገራሚ ሁኔታውን በአስገራሚ performance ኡን አሳይቷል። ገና 20 ዓመቱ ላይ ነው የሚገኘው። በአርሰናል ተጫዋቾች የሌላቸው የ dribble ብቃት አለው። ተጫዋቾችን ማለፍ በሚገባ የሚችል ተጫዋች ነው። ታዳጊ መሆኑን ተከትሎ አርሰናሎች ይህንን ተጫዋች ለማስፈረም ይፈልጋሉ። ባለፈው የውድድር ዓመት 29 ጨዋታዎችን አድርጎ አምስት ጎሎችን እና አራት assist ኦችን አድርጓል። ካቻምና በጥሩ performance በ23 24 ማለት ነው 17 ጨዋታዎችን አድርጎ ሶስት ጎሎችን አስቆጥሯል። ማሊክ ፎፋና በዩሮፓ ሊግ ነው እንግዲህ በጣም ተመራጭ የሆነ ብቃቱን ሲያሳይ የነበረው። በ10 ጨዋታ ስድስት ጎል እና አንድ assist ን ማድረግ ችሏል። እንግዲህ 20 ዓመቱ ነው አድማጮቻችን፣ ሜትር ከ70 ነው ቁመቱ የሚሆነው። ለአርሰናል በተለይ የተለየ performance ይሰጣል ብዬ አስባለሁ። ፍጥነቱ፣ dribble የማድረግ አቅሙ፣ የመሰለፍ performance ኡ፣ በተለያዩ ቦታዎች መጫወት መቻሉ ሚኬል አርቴታ ተመራጭ ተጫዋች ያደርገዋል። ነገር ግን አርሰናል አሁንስ እንደዚህ አይነት ተጫዋቾችን መታገስ አለበት ወይ ወይስ ውጤታማ ለውጥን የሚያመጡ በፍጥነት በተለይ እንደ ሮድሪጎ እና እንዲሁም ደግሞ ሌላኛው ተጫዋች እንደሆነው እንደ ኤዜ አይነት አርሰናልን ወደ ዋንጫ የሚገፉ ተጫዋቾች አይሻሉም ወይ የሚለው ግን ሌላኛው ጥያቄ ሆኖ መነሳት ያለበት ነጥብ ነው። አርሰናሎች እንግዲህ ማሊክ ፎፋና በአጠቃላይ በ139 ጨዋታዎች 24 ጎሎችና እንዲሁም 17 assist ኦችን ማድረግ ችሏል። ከማርቲኔሊ ጋር የሚፎካከር ነው የሚሆነው። እንግዲህ በብዙ ቡድኖች ይፈለጋል፣ ሊቨርፑል ሌሎችንም ጨምሮ። ነገር ግን አሁን በሊዮን በጣም ጠንካራው ተከራካሪ ሰው የሉም። በዛ ቦታ ላይ ኃላፊዎቹን ቀይሯል እና ሊዮን አርሰናል እድል ሊኖረው ይችላል። አርሰናል እስከ 40 ሚሊዮን ዩሮ ለዚህ ተጫዋች የማውጣት ፍላጎት አለው። ነገር ግን ሊዮኖች እየጠየቁ ያሉት 51 ሚሊዮን ፓውንድ ወይም ደግሞ ወደ 55 እስከ 60 ሚሊዮን ዩሮ ነው። ድርድሮች ተደርገው በ50 ሚሊዮን ዩሮ ተጫዋቹን አርሰናል የሚያገኝ ከሆነ ውጤታማ ያደርገዋል ብዬ አስባለሁ። At least ማርቲኔሊ ሌላ performance የሚያሳይ ተጫዋችን ማምጣት መቻል ውጤታማ ነው የሚያደርገው። በተለይ ደግሞ በ dribble ኡ ረገድ፣ ተጫዋቾችን በማለፍ ረገድ አርሰናል ውጤታማ የሚሆን ይሆናል ብዬ አስባለሁ። ሌላኛው እንግዲህ የሚነሳው ነጥብ የሚሆነው የአርሰናል የአማካይ መስመርን ስናይ ነው። እንግዲህ የአርሰናል የአማካይ መስመር ባለፉት በተለያዩ ጊዜያቶች በተለይ የወጡትን ተጫዋቾች ስናስብ ማለት ነው፣ አርሰናል በጥሩ performance በጥሩ ብቃት የነበራቸው የነ ቶማስ ፓርቴና የግራኒት ዣካ፣ የቶማስ ፓርቴና እንዲሁም የዲክላን ራይስ performance ኦች የሚታወሱ ናቸው። አሁን በሁለት በ double ስድስት ቁጥር በሚመስል ስምንትም ስድስትም እየሆኑ የተለዋወጡ የሚጫወቱት የዲክላን ራይስ እና የአማካኝ መስመሩ ላይ የዙቢሜንዲ ሚና በጣም የተለየው ነው የታየ ነው የሚገኘው። ነገር ግን አርሰናል አሁንም በእኔ እይታ ከኖርጋርድ እና ከሚኬል ሞሬኖ በውድድር ዓመቱ ላይ ብዙ ነገሮችን መጠበቅ ያስፈልገዋል። ምክንያቱም እንደ ቡድን ጥሩ perform ለማድረግ አማካኝ መስመሮች ጥራት በጣም አስፈላጊ ነው። አምና ሊቨርፑል ከአርሰናል የተሻለ የሆነበት የሪያን ግራቨንበርግ፣ የማካሊስተር፣ የሶቦዝላይ እና የከርቲስ ጆንስ በቦታዎች ላይ በሂደቶች ላይ እየተቀያየሩ ቢጫወቱ ወጥነት ያለው ጥሩ ቡድንን አሳይተዋል። ያ ደግሞ ለተጫዋቾች ረፍትና ለጉዳት እንዳይጋለጡ የሚያግዝ ነው። አርሰናል ግን ይህንን ሲያደርግ አይታይም። ሚኬል አርቴታ በቅድመ ውድድር ጨዋታዎች ሀሳቦቹን ለውጦ አንዳንድ ሁኔታዎች ላይ ለውጦችን ሲያደርግ ይታያል። ለምሳሌ ኖርጋርድን ከዲክላን ራይስ ጋር፣ ኖርጋርድን ከሚካኤል ሞሬኖ ጋር፣ ዙብሜንዲ ከሚካኤል ሞሬኖ ጋር ማሰለፍ ሙሉ ስብስቡ ጠንካራ ሆኖ ሙሉ የውድድር ዓመቱን እንዲቀጥል የሚያስችለው ይሆናል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የአርሰናልን የአማካይ መስመር እንዴት ታዩታላችሁ? በእኔ እይታ እንግዲህ የአርሰናል አሳሳቢ ቦታ 10 ቁጥርና የአርሰናል የፈጠራ አቅምን መጨመርና የአማካይ መስመሩ ፍጥነት መጨመር ላይ ዙቢሜንዲ መምጣቱ ለውጦችን አምጥቷል። የ10 ቁጥር ሚናነት ግን እንግዲህ አንደኛው የጥሩ performance ላይ የሚገኘው በተለይ በአርሰናል በኩል ባለፉት ጊዜያቶች የኦዴጋርድ ምርጥነት ውጤታማ ሲያደርጋቸው ይታይ ነበር። አሁን ኦዴጋርድ የለም።
ኦዴጋርድ በምርጥ performance ኡ ላይ አይደለም። ስለዚህ ኦዴጋርድና ንዋነሪን ብቻ ይዞ የውድድር ዓመቱ መጀመሪያ ያስፈልጋሉ። እንደ ኤዜ አይነት ዝውውሮች አያስፈልጉም ወይ? አንዳንዶቹ እንዲሁም አስተያየታቸውን ሲሰጡ አርሰናል ከግራ መስመር ይልቅ የ10 ቁጥር ቦታው በጣም ያሳስባል የሚል ነው። እንደዚህ አይነት እንግዲህ አጨዋወቶችን ለውጦችን ማምጣትን ተከትለው ኦዴጋርድም ንዋነሪም በውድድር ዓመቱ እድል ቢሰጣቸው፣ ያለበለዚያ ግን በጥር ወደ ዝውውር መግባትና መመለስ ሊጠይቅ ይችላል። አርሰናል at least እስከ ጥር ድረስ ግን ስብስቡን ጠንካራ performance ይዞ መቀጠል ይጠበቅበታል ብዬ አስባለሁ። ውድ አድማጮቻችን፣ የአርሰናል የአማካኝ መስመርና የእንግሊዝ ፕሪሚየር ሊግ መጀመር እንዴት እያሰባችሁት ነው? Comment መስጫ box ላይ እጠብቃለሁ። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።